ነው የሞተው ነው የሚባለው አይደል? እየሰማችሁ ነው። ቤቱ ከራሷ አንደበት like guys ምን መሆናችሁ ነው? እራሷ እኮ ነው የምትነግራችሁ እኮ አረመኔ። This is not normal፣ በሽታ ነው ይሄ። She doesn't care, she has no emotion, remorse የላትም። ገባችሁ? አረመኔ ናት። ይሄ ደግሞ
ቀኝ proud የምታደርገው ነገር እኮ ነው። በቃ እንደ ጀብድ እንደሰራ።
ለዛ እኮ ነው የምልሽ። አዳምጪ watch፣ እሱን እኮ ነው። በደንብ አዳምጡ guys። ምንም ሌላ ነገር ነው ያለንም።
ቁማር ስታጫውት ነበር። እንኳን አጫወት ምን አባታችሁ ምን አቃጠላችሁ? አጫውቺ ያለችሽን ክፈችና አጫዋች ካለሽ፣ የሚጫወትልሽ ሰው ካለ አጫውቺ። ምን አድርጊና የምትሉ ልቀቁኝ፣ እኔን ፍቱ። ሰውየው የሚረፍበት እንዴ ታርጋችሁት የፈለጋችሁ ታስመሰላችሁ እኮ ሁልሽም እየወጣሽ አዛኝ ሆናችሁ ዛሬ ቀድሞ አንድ text ማንን ገደለ? ለስሙ gifter ኣችሁ አልነበር እንዴ? በሁለት በሶስት account ሲሰጣችሁ አልነበር እንዴ? ኖረው በየእርዳታው ላይ ስታስጠሩት አልነበር እንዴ? አንድሽ ስሜን ጥሪኝ። ይሄ ምነው ሁለት 25 የደፈራችሁ ሶስት መንግስት የበላችሁ አሮጊቶች ልጋጋም አሮጊቱላ ሶስት 25ታችሁን እንክት ያደረጋችሁ ሶስት መንግስት ያንገላበች ነሽ እየወጣሽ እንደ እንኳን ገዛልኝ ጀግና ነኝ እኔ የድሬዋን ጀግና ላልነካው ገላ አስከፈልኩት። እንግዲህ ምን አባታችሁ ታመጣላችሁ?
ሰማችሁ?
እንኳን የገዛልኝ ልትካፈኝ ነው ወራሽ ነሽ ውርስ ልትካፈል እና ምን አባሽ ልጋግሽን አስጎተትሽ አጠገብሽ ያለውን ሰው እያታስገዥው ነበር እንዴ? እና ያንቺ በቁሙ ነው የተኛው እንዴ? የማንንም ዣምባልዣ እያገባችሁ እኔ ላይ አታለቃቅሽ ቢል አዳምጥሽ አልችልም።
Oh my God.
ነበር ቀለበት አስሩና የጋብቻው አልተሳካም። ለአሜሪካ process ነበር አልተሳካም። እንግዲህ ምንም ማድረግ አልችልም። ግን ተቀብያለሁ። ታንቃችሁ ሙቱ።
አንዴ አባት እዮዳብ፣ አንዴ እዚህ ጋር አሁን አንተን የሰደበ የተናገረ ሰው ቆይ mute እንዳታደርገው። የእሷ አጨብጫቢ ነው። ምን እንደሚከተል ታውቃለህ? ኮከቦች እንጠቁል ምናምን በቃ እንደዚህ አይነት ነገር ነው እሷን የሚከተሏት ጅሬዎቿ። የጠንቋይ ኮተት ምናምን ተነፉ mute ስማ።
ይሄ የ zodiac vibe ማለት የጥንቆላ መንፈስ ነው። ያው ድሬዳዋ አላቅም እንደዚህ ድሬዳዋ የሙስሊምና የክርስቲያን አብዛኛው የሙስሊም ሀገር ነው። እንደውም እንደዚህ አይነት ነገር በጣም ይከለከላል። ድሬዳዋ ውስጥ ጥንቁልና እንደዚህ ምናምን ኮከብ ቆጣሪ፣ ይቅርታ ቆይ mute ላድርግሽ፣ ኮከብ ቆጣሪ ምናምን በጣም ነው የሚከለከለው። ድሬዳዋ በጣም የሙስሊሞች እና ደግሞ ክርስቲያኖችም አሉ። እንደዚህ ግን እንደነዚህ አይነት ጠንቋይ እግዚአብሔርን የድሬዳዋ ሰዎች ድሬዳዋ ሕዝብ በዚህ ተነስቶ ድምፁን ማሰማት አለበት። ጃኒ ሺታችሁን ለብሳችሁ ብላ ከተናገረችው የበለጠ ከእናንተ ቤት ያደገች የበላች የጠጣች by the way ጉቺ ኦሮሞ ናት። ይህ ሁሉ ኦሮሞ ናት። በዚህ ደረጃ social media ላይ የተበተኑ ሰዎች ተሳዳቢ፣ ጠንቋይ፣ ሴት አዳሪ ሁነው ስማችሁን እያጠፉ ነው። ጌታን ነው በቃ እኔ ድሬዳዋ በጣም በጣም ሱጵያ ነው። ስለዚህ ድሬዳዋ በዚህ ደረጃ ስማችሁ እየጠፋ ነው። ስማችሁ ሲጠፋ ዝም ማለት የለባችሁም። ይደብራል። አንዳንድ ጊዜ ድሬዳዋ የምትታወቁት በፍቅራችሁ ነው። ድሬዳዋ የምትታወቁት በፈገግታችሁ፣ በጨዋታችሁ ነው። ድሬዳዋ የምትታወቁት በእንግዳ ተቀባይነታችሁ ነው። ድሬዳዋ የምትታወቁት በአክራሪ ሃይማኖተኛ ሳትሆኑ እምነታችሁን እንትን የምትሉ ነው። ክርስቲያኑም ሙስሊሙም አንድ ላይ ቁጭ ብሎ ፈርሾ እንትን የሚል የሚዝናና የሚጫወትበት ነው። እኔ እንግዲህ በደንብ ጠይቄያለሁ፣ ደውያለሁ። ከነ ጉቺ የምታደርገው ጥንቁልና የ zodiac መንፈስ እንደዚህ ቁማር እያጫወቱ ወንድ ልጅን እንደዚህ ከማን እኔ አሁን ሌላው ሌላውን ተውት guys። አሁን እኔ ጋር ያላችሁን ጥላቻ ምናምን ለተወሰነ ደቂቃ በቃ የባራድዬ mood በቃ ላሽ በሉ። እኔ አቁሜያለሁ ፖለቲካ። ከአሁን በኋላ ከኔ ጋር ትጣሉም፣ ጌታን አያገባኝም። በፖለቲካ አትጣሉም ከኔ ጋር። ሃይማኖት አላስተምርም። እኔ በቃ ትቻለሁ፣ ትቼዋለሁ። ጌታ ፓስተርነቱን ትቼዋለሁ፣ ፖለቲከኛውን ትቼዋለሁ። ምክንያቱም እኔ የኢትዮጵያ ሕዝብ ከኔ ጋር social media ላይ የተጣላችሁኝ አንድ ነገር አድርጌ አይደለም፣ በሃይማኖታዊ እይታዬና በፖለቲካ እይታዬ ነው። አያገባኝም። ወጥቻለሁ። እንደ ጲላጦስ እጄን ታጥቤ ወጥቻለሁ። ነግራችኋለሁ። ሁለተኛ ፖለቲካ ላልሰራ፣ ፖለቲካ ላልናገር፣ ፖለቲካ ውስጥ involve ላላረግ፣ ስለ ሃይማኖት ነገር ላላወራ ታጥቤ እንደ ጲላጦስ እጄን ታጥቤ ጡረታ ወጥቻለሁ። አላወራም እስከ ህይወቴ ፍጻሜ። የአሜሪካ ፖለቲካ ነው የማወራው። የአሜሪካዊ ነኝ፣ የአሜሪካ ዜጋ ነኝ። ጌታን ነው የምላችሁ። ጦርነት ቢከፈት ታጥቄ ኢትዮጵያን ነው የምወጋው እኔ ነገ ኢትዮጵያን። ስለዚህ አልዋሽም። ሁለተኛ ላይደገመኝ። አሁን የማወራው እኔ እቺ ግን ወንድማችን ወንድም እህታችን ጉቺ ጉርጢ እርዳታ ያስፈልጋታል። No, እኔ አላወራም ፖለቲካ ጨርሻለሁ። እና እዚህ ቤት ስትገቡ ፖለቲከኞች እንዳታወሩ እቦልቃለሁ። ሁሉን ሰው ከ block አውጥቻለሁ። ፖለቲካ ካወራችሁ ሃይማኖት ነገር ከነካችሁ አስወጣችኋለሁ። ከዚህ በፊት የተሰደባችሁኝ፣ ከዚህ በፊት ብዙ ነገር ያላችሁኝ በምናምን በቃ ለ7 ዓመት በብሔር፣ በፖለቲካ፣ በታሪክ በምን አያገባኝም። ምንም አላውቅም። Zero zero። እንደ አዲስ ህፃን ልጅ ተወልጄ አሁን ነው የተወለድኩበትን ምንድን ነው የሚባለው umbilical cord ቆርጬ በቃ ዳግመኛ ተወልጃለሁ። አያገባኝም። እኔ አሁን የምፈልገው እዚህ ጋር ሰው ከነካኝ የነካኝን ሰው እዚህ ጋር መጥቼ ግን እችን ልጅ ልሰድባት አልፈለግኩም። ልሰድባት ላንቋ እርዳታ ያስፈልጋታል። እኔ ሴቶች ምን ሰማሽ ዋኖፊ አዳምጠሻል? አዎ ቁርጥም አድርጌ በልቼዋለሁ። ቤቱን ተቀብዬዋለሁ። ወደ አሜሪካ ለመምጣት ፓስፖርት ምናምን እያሰራው ነበረ። በመሀል ግን ሞተ ሰውየው። አሁን ደግሞ ሌላ ሰው እየፈለግኩኝ ነው። ቆረጥማቸዋለሁ። 16 ወንድ በአንድ ሳምንት አውጥቻለሁ። ምን ታመጣላችሁ? ከአንድ ዓመት በላይ ሽርሙጥና ሰርቻለሁ። ምን አባቶች ታመጣላችሁ? ወዳችሁ ነው የምትሰጡት እያለች እየተናገረች ነው። እና ሴት ልጅ ደግሞ ታለቅሳለች መልሳት። ዋኖፍ እንደዛ አድርጋ እኮ አሁን ለምሳሌ አሉ እኮ እንደነ ኒኪ ሚናዥ፣ right? That's what Nicki Minaj does, right? That's what በአሜሪካኖች እንትና እቺ እነ ካርዳሽያን የሚታወቁት በዚህ ነው አይደል እንዴ?
ቢ ካርዲ ቢ።
ካርዲ ቢ ምናምን that's what they do። ግን አያለቅሱም። እነዚህ smart ናቸው። ያ ከሆነ they're proud of it, whatever አይደል እንዴ? እቺ ግን ደስታ ሽርሙጥናው አልተመቻትም። ቁማር ታጫውትና ብር ትበላ ትበላና በየቦታው ሄዳ ትበትናለች። በጣም ነው የምትበትነው። አሁን ሰሞኑን 17 አንበሳ ነው ያወረዱላትኝ ለእንትኗ እየቀለድኩኝ አይደለም። Vibrator 17 አንበሳ ነው የወረደላት አይደለ? 25 አንበሳ ሰጣለች እሷ። ከዛ በኋላ make sense አያደርግም። 22 አንበሳ ነው ከ22 ይሆንላት። ይኸውላችሁ ብዙ ብር አይደለም። 22 አንበሳ ወረደላት። እሷ ግን በየቦታው እየሄደች እየበተነች ነው። Because እቁብ ነው። ከዛ ደግሞ ታለቅሳለች። ነገ ደግሞ እንደዚህ ሰጥቻቸው እንደዚህ አድርጌላቸው ቤታየው የመሰለ ጓደኛ ይዛ ብቸኛ እኔ ጓደኛ የለኝም ትላለች። ስትል ሰምታችኋል አልሰማችሁም? ስትል ሰምታችኋል አልሰማችሁም?
ሰምተናል በደንብ።
እንግዲህ ያስባችኋል። ያ 20,000 ሰው ነው ያያታ ትናንትና በቤታየው ምክንያት በምናምን ምክንያት በምናምን ምክንያት አይደል? 20,000 ሰው ስላየ እኔም ነገ game ብጫወት 100,000 ሰው ያየኛል። 80ውን እገዛዋለሁ። ገባችሁ? ቀላል ነው። ግን እንዴት ነው ያሁ ግን ቤት ግን እንትን የለኝም በቃ ማንም ጓደኛ የለኝም እንዴ! እየሳቃችሁ 18 ሰዓት ቁጭ ብላችሁ ቡና እየጠጣችሁ እንደዛ ምንድን ነው ታዲያ? አሁን እነ ግርማ ሞቶላ ጓደኞችሽ አይደሉም? እነ መሀሪ ጓደኞችሽ አይደሉም? እነ ቤታየው ጓደኞችሽ አይደሉም? እነ መሲ ብርጅስቶን ጓደኞችሽ አይደሉም? ትናንት እያለቀሽ እኮ ሰዎችን ስታመሰግኝ ነበር። ጓደኞችሽ አይደሉም? ለዛ ከሆነ የምላችሁ አያችሁ፣ አንዳንዱ 80,000 ገዛዋለሁ አሁን ነው ስሚ እንትን ያለው። I'm serious, like እኔ አሁን I'm asking you guys, like እቺ ልጅ እርዳታ ያስፈልጋታል፣ እርዷት። እንዴ እኮ እኔ እኮ እየሰደበችኝ ነው እኮ፣ እኔን እኮ በኤርትራኖች ልታስገድለኝ ነው እኮ በእሷ ቤት እኮ። እኔ እኮ ነኝ ድምፅ ሆኗት እያልኳችሁ አለ። Tap tap እና copy link አድርጉ። እናንተ ደግሞ አትሰግጡ፣ ፋራ አትሁኑ። 900 ሰው አለ። Tap tap እና copy link አድርጉ።
Tap tap, share, copy link አድርጉ። ቤቱንም በ gift ባርጉት። እሳ ንጉስ እዮዳ በእውነት ነው የምልህ፣ አንተ የምትሰራው ትክክል ህዝቡን ለማንቃት ነው። አንተ እኮ የራስህ ህይወት አለ። ለእኛ ብለህ ነው የምትታገለው፣ ለእኛ ወንድሞች ብለህ ነው የምትታገለው። እና እባካችሁ እሱን support አድርጉት። ሌላ ነገር በውስጥ በነሂዊ መንገድ አወራሃለሁ። ትናንትና ትንሽ እኔም personal የከፋኝ ነገር አለ። አንተ ፍትሃዊ ነህ እና እናወራበታለን በእኛ ጉዳይ ስለሆነ ምክንያቱም
ፉል መስለህ ለካ coffee መጠጫዋ ላይ ገብታ ነው እንዲህ። ይመቻት። ግን አይ ጫማውን ግን ይህንም ያህለው ጫማ አይተሽዋል? ይህንም ያህለው እንደዚህ ስትይዘው ግማሽ ሰውነቷን cover አደረገው። እግዚአብሔርን ግማሽ ሰውነቷን ሀቢቢ።
ድሮም አጭር ሰው ተምች ነው ንጉሳችን።
አጭር ሰው እኮ በጣም እኮ ተው እንዴ፣ Napoleon syndrome ይባላል። By the way ይሄ ናፖሊዮን የሚባለው ሂትለር ምናምን አብዛኛው መሬትን ያንቀጠቀጡ አጭር ናቸው። እንዲህ ልጅቷ እኮ ታውቂያለሽ አይደል? ፊት አውራሪ እኮ ነው ሊቀበል።